بسم الله الرحمن الرحيم. الحمد لله الرحيم الرحمن، والصلاة والسلام الأتمان الأكملان على سيدنا محمد رسول الله وعلى آله وصحبه ومن والاه። መጀመሪያ ንያችንን ለአላህ እንድናጠራ አስታውሳለሁ። بيان أنه لم يرد في قيام ليلة النصف من شعبان عدد معين من الركعات። የሻዕባን አጋማሽ ሌሊት ላይ በሚሰገደው ሰላት የተለየ የረክዓዎች ቁጥር እንዳልመጣ ማብራሪያ። ጠቅለል ባለ መልኩ ስናይ የሌሊት ሶላት የሚሰገደው ሁለት ሁለት እየተደረገ ነው። ማለትም አንድ ሰው ሁለት ረክዓዎችን ሁለት ረክዓዎችን ሁለት ረክዓዎችን እያደረገ የፈለገውን ያክል መስገድ ይፈቀድለታል። በተለዩ የረክዓዎች ቁጥር አይገደብም ማለት ነው። ልክ እንደዛው በሻዕባን አጋማሽ ሌሊትም በተለዩ የረክዓዎች ቁጥር አይገደብም ማለት ነው። ومما ينبغي التنبه له أيضا፣ በተጨማሪ ሊጠነቀቁለት ከሚገቡ ነገሮች ውስጥ أن صلاة 100 ركعة፣ 100 ረክዓዎችን 100 ረክዓ ሶላትን መስገድ፣ أو 50 أو 12 ركعة፣ ወይም 50 ወይም 12 ረክዓ ሶላትን መስገድ፣ بصفة خاصة في هذه الليلة المباركة፣ በዚህች በተባረከች ሌሊት ወይም በረካ ባለባት ሌሊት በተለየ መልኩ 100 ወይም 50 ወይም 12 ረክዓ መስገድ لا أصل له في الشرع ولم يثبت عن النبي صلى الله عليه وسلم፣ በሸሪዓ መሰረት የለውም፣ ከነቢያችንም ሰለላሁ ዐለይሂ ወሰለም እንደመጣ አልተረጋገጠም። ማለትም 100 ረክዓ ወይም 50 ረክዓ ወይም 12 ረክዓ ተብሎ ተለይቶ በሐዲስ አልመጣም። ይልቁንም የምንመለሰው ሌላውንም ጠቅላይ ወደ ሆነው በሌሊት ሶላት ጉዳይ ወደ መጣው የሸሪዓ መሰረት ነው ማለት ነው። እሱ ምንድነው? የሌሊት ሶላት የሚሰገደው ሁለት ሁለት እየተደረገ አንድ ሰው የፈለገውን ያክል መስገድ ይችላል ማለት ነው። ይሄ ነው የሸሪዓ መሰረት። በሌሊት ሶላት ጉዳይ የመጣው የሸሪዓ መሰረት ይሄ ነው። አንድ ሰው የፈለገውን ያክል መስገድ ይችላል፣ ሁለት ሁለት ረክዓ እያደረገ። ጠይብ፣ ስለዚህ ምን ይላሉ? ወኢነማ ሊልሙስሊም አለዚ ዩሪዱ ልኸይር ወሰዋብ፣ መልካምን ነገርና ምንዳን የሚፈልግ ሙስሊም ምን ማድረግ ይችላል? أن يصلي في تلك الليلة ما قدر له من الركعات النوافل፣ በዚህ ሌሊት የተቻለውን ሱና የሆኑ ረክዓዎች መስገድ ይችላል። من غير تقييد بعدد معين أو هيئة وصفة خاصة بتلك الليلة፣ በዚች ሌሊት በተለየ መልኩ በተለየ ሁኔታ ሳይሆን ወይም ደግሞ በተለየ ቁጥር ሳይገድብ ሱና የሆኑ ረክዓዎችን የተቻለውን መስገድ ይችላል ማለት ነው። ነገር ግን አንዳንድ ዑለማዎች ምን ብለዋል? የሌሊትን ሶላት በምንሰግድበት ሰዓት የምንቀራቸውን ቁርአኖች ከምናስረዝም ረክዓዎችን ማብዛት የተሻለ ነው ያሉ ዑለማዎች አሉ። አንዳንድ ዑለማዎች ደግሞ ረክዓዎችን ከማብዛት የሌሊት ሶላትን በምንሰግድበት ሰዓት የምንቀራውን ቁርአን ማስረዘሙ ነው የተሻለ የሚሆነው ያሉ ዑለማዎች አሉ። በዚህ ጉዳይ ዑለማዎች ሁለት ንግግር ነው ያላቸው ማለት ነው። በተለየና በተለየ ሁኔታና በተለየ መልኩ በዚህች ሌሊት በተለየ መልኩና በተለየ ሁኔታ ሳይሆን ሱና የሆኑ ረክዓዎችን መስገድ ይችላል። የተቻለውን ያክል ሱና የሆኑ ረክዓዎችን መስገድ ይችላል ሲባል ምን ማለት ነው? أي على ما ينبغي أن يعتني به في كل ليلة፣ በሁሉም ሌሊት ትኩረቱን ሰጥቶ መስገድ ባለበት መልኩ ነው الشيخ عبد الله الغماري የሐዲስ ሊቅ የሆኑት አሸይኹ ዓብዱላህ አልጉማሪ በእርግጥም ጠቅሰዋል። في كتابه حسن البيان في ليلة النصف من شعبان፣ حسن البيان في ليلة النصف من شعبان በተባለው ኪታባቸው ላይ ጠቅሰዋል። ما نصه እሳቸው የገለጹበት ቃሉ ራሱ ምንድን ነው የሚለው? لم ترد صلاة معينة في هذه الليلة በዚህች ሌሊት የተለየ ሰላት አልመጣም። من طريق صحيح ሰሒሕ በሆነ መንገድም ሆነ ولا ضعيف ضعيፍ በሆነ መንገድም በዚህች ሌሊት የተለየ ሰላት አልመጣም። ሰሒሕ በሆነ መንገድም ሆነ ضعيፍ በሆነ መንገድ ሐዲስ አልመጣም። وإنما وردت أحاديث موضوعة مكذوبة ይልቁንም የመጡት ሐዲሶች የተዋሹ ናቸው ነው የሚሉት አሸይኹ ዓብዱላህ አልጉማሪ። ማለትም በቃል ደረጃ ከነቢያችን ሰለላሁ ዐለይሂ ወሰለም ሰሒሕ በሆነ ሰንሰለትም ሆነ ضعيፍ በሆነ ሐዲስ አልመጣም ማለት ነው። ይልቁንም እነዚህ የመጡ ሐዲሶች የተዋሹ ናቸው ማለት ነው። ከዛ ከነቢያችን ዐለይሂ ሰላቱ ወሰላም መጠዋል ብሎ መናገር አይፈቀድም ማለት ነው። ባለፈው ደርሳችን ላይም የጠቀስናቸው በነቢያችን ላይ የተዋሹ ሐዲሶች አሉ። ነቢያችን ያላሏቸው ነቢያችን አሏቸው የተባሉ የተነገሩ ሐዲሶች አሉ። አንድ ሰው ጥሩን ስራ ለመስራት ሰው ያኒ ጥሩን ስራ እንዲሰራ ለማበረታታት ብሎ ነቢያችን ያላሉትን አሉ ማለት የለበትም። ነቢያችን ያላሉትን አሉ ማለት አይፈቀድለትም። ሲጀመር ነቢያችን በኸይር ነገር ላይ ያበረታቱባቸው ብዙ ሐዲሶች አሏቸው። በእሳቸው ላይ መዋሸት፣ እሳቸው ያላሉትን አሉ ማለት አያስፈልግም። ሲቀጥል ደግሞ አንድ ሰው ሰዎችን በኸይር ነገር ማበረታታት ፈልጎ ነቢያችን ያላሉትን አሉ ማለት የለበትም። አንድ ሰው አሁን ረጀብን ሙባረክ ማለት ይችላል። ረጀብ ሙባረክ፣ ሻዕባን ሙባረክ፣ ረመዳን ሙባረክ ማለት ይችላል ለሌሎች ሰዎች። ይህንም ማለቱ ጥሩ ነገር ነው። ይህንም ማለትም ይችላል። ነገር ግን ነቢያችን ያላሉትን አሉ ማለት የለበትም። ወይም ደግሞ አንድ ሰው ምን ማድረግ ይችላል? እኔ በረጀብ እስትግፋር ነው ማብዛት የምፈልገው፣ አላህን ነው ምህረት መጠየቅ ማብዛት የምፈልገው። በሻዕባን ደግሞ በነቢዩ ላይ ሰለዋት ማውረድን ነው ማብዛት የምፈልገው፣ ወይም ደግሞ በረመዳን ቁርአንን ነው ማብዛት የምፈልገው ቢል ይችላል፣ ማድረግ ይችላል። እነዚህን ነገሮች ማድረግ ይችላል። ነገር ግን ነቢያችን ያላሉትን አሉ ማለት የለበትም ማለት ነው። طيب بيان أن الدعاء لا يرد القضاء وأن مشيئة الله أزلية لا تتغير። ዱዓ የአላህን ውሳኔ እንደማይመልስና የአላሁ ተዓላ ፍላጎትም መጀመሪያ የሌለው እንደሆነና የማይቀያየር እንደሆነ ማብራሪያ። የሙስሊሞች እምነት ምንድን ነው? ዱዓ፣ ሰደቃዎች፣ ለወላጆች በጎ ነገር መዋል፣ ሌሎችም መልካም ነገሮች፣ እነዚህ መልካም ስራዎችም ሆኑ ሌሎችም መልካም ስራዎች ከአላሁ ተዓላ ባህሪዎች ምንም የሚቀይሩት ነገር እንደሌለ ነው ሙስሊሞች እምነት የሚናገረው፣ ወይም ደግሞ ሙስሊሞች የሚያምኑት እምነት ይሄ ነው። ከአላሁ ተዓላ ባህሪዎች መልካም የሆኑ ስራዎች ከአላሁ ተዓላ ባህሪዎች የሚቀይሩት ምንም ነገር የለም ማለት ነው። ከአላሁ ተዓላ ባህሪ ምንም የሚቀይሩት ነገር የለም የሚል እምነት ነው ያላቸው ሙስሊሞች ማለት ነው። ሚነል ማዕሉሚ ከሚታወቁ ነገሮች ውስጥ አነ ዐቂደተ አህሊል ኢስላም የእስልምና ሰዎች የእስልምና ባለቤቶች እምነት ምንድን ነው? አነ መሺአተ አላህ ተዓላ ሻሚለቱን ሊኩል አፍዓሊ ወአቅዋሊ ልዒባድ፣ የአላሁ ተዓላ ፍላጎት የባሮች ድርጊቶችና የባሮችን ንግግሮች የሚያካት የሚጠቀልል ነው የአላሁ ተዓላ ፍላጎት። ምን ማለት ነው ይሄ? እኛ የምናምነው እምነት ምንድን ነው? ማንኛውም ድርጊት፣ ማንኛውም ንግግር፣ ማንኛውም እምነት በዚህ ዓለም ላይ የሚከሰት ማንኛውም ድርጊት፣ ማንኛውም ንግግር፣ ማንኛውም እምነት በአላሁ ተዓላ ፍላጎት፣ በአላህ እውቀት፣ በአላህ ውሳኔ፣ በአላህ መፍጠር፣ በአላህ ችሎታ ብቻ ነው የሚከሰተው የሚል ነው። ይሄ ነው የሙስሊሞች እምነት። አካሎች የሚሆኑ ስራዎች፣ በፍላጎት የሚሰሩ ስራዎች የሚሆኑ፣ ያለ ፍላጎት የሚሰሩ ስራዎች የሚሆኑ፣ ስራዎች የሚሆኑ መጥፎ የሆኑ ስራዎች የሚሆኑ በአላሁ ተዓላ ፍላጎት ነው የሚከሰቱት ማለት ነው። ፈላ የሕሱሉ ሸይኡን ፊ ሃዘል ዓለሚ፣ ታዲያ በዚህ ዓለም አንድም ነገር አይከሰትም ኢላ ቢመሺአቲላሂ ወተቅዲሪሂ ወዕልሚሂ ወኸልቂሂ፣ በአላህ ፍላጎት፣ በአላህ ውሳኔ፣ በአላህ እውቀትና በአላህ መፍጠር ቢሆን እንጂ አንድም ነገር አይከሰትም። ወአነ መሺአተል ዒባዲ ታቢዓቱን ሊመሺአቲላህ፣ የባሮች ፍላጎትም የአላሁ ተዓላን ፍላጎት ተከታዮች ናቸው። ማለትም የባሮች ፍላጎት የሚከሰተው አላሁ ተዓላ ከፈለገው ነው፣ ወይም ደግሞ ባሮች የሚፈልጉት አላህ የፈለገላቸውን ነው ማለት ነው። አላህ እንዲፈልጉት የፈለገላቸውን ነው፣ ወይም ደግሞ ባሮች ፈልገውት የሚከሰትላቸው አላህ ከፈለገው ነው ማለት ነው። የባሮች ፍላጎት የአላህን ፍላጎት ተከታይ ነው ማለት። ከማ ቃለ ተዓላ፣ አላሁ ተዓላ በቁርአን እንዳለው ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን። ወማ ተሻኡነ፣ እናንተ አትፈልጉም፣ ኢላ አን የሻአ አላሁ ረቡል ዓለሚን፣ የዓለማቱ ጌታ አላህ የሚፈልገው ቢሆን እንጂ፣ አላሁ ተዓላ ፈልጉት ቢሆን እንጂ እናንተ አትፈልጉም። እንደገለጽኩት ባሮች የሚፈልጉት አላህ የፈለገላቸውን ነው፣ ወይም ደግሞ ባሮች ፈልገውት የሚከሰትላቸው አላሁ ተዓላ ከፈለገላቸው ነው ማለት ነው። ያ ነገር እንዲከሰት አላህ ከፈለገላቸው ነው ማለት ነው። ይሄ የቁርአን አንቀጽ ባሮች ፍላጎት እንዳላቸው ያረጋግጣል። እንደዚሁም ፍላጎታቸው ከአላሁ ተዓላ ፍላጎት ስር እንደሆነ ያረጋግጣል ማለት ነው። የአሚን ሸይኹ ጀማዓዎች እንደሚናገሩት ሳይሆን ማለት ነው። አሚን ሸይኹ አሁን ላይ ሞቷል። እሱ ሲሞት እሱን የተካው አብዱልሃዲ አልባኒ የሚባል ሰው አለ። ከዛም እሱም አሁን ሞቷል ማለት ነው። አሁን ላይ የዚህ እምነት ተማሪዎች ወይም የዚህ እምነት ተከታዮች የዓቂደቱል ቀደርያ እምነት ተከታይ ከሆኑት ውስጥ ዶክተር መሐመድ ራቲብ አናብሉሲ የሚባል ሰው አለ። ምንድነው የሚሉት እነዚህ ሰዎች? የአላሁ ተዓላ ፍላጎት ከባሮች ፍላጎት ስር ነው ነው የሚሉ። አዑዙ ቢላህ። ማለትም ባሪያዎች የሚፈልጉትን ነው አላህ የሚፈልገው። ባሪያዎች ቀጥተኛው መንገድ እንዲመሩ ከፈለጉ አላህ ቀጥተኛው መንገድ ይመራቸዋል። ባሪያዎች እንዲጠሙ ከፈለጉ አላህ ያጠማቸዋል፣ ወይም አላህ እንዲጠሙ ይፈልግላቸዋል ብለው ነው የሚናገሩት። ባሪያዎች የሚፈልጉትን ነው አላህ የሚፈልገው፣ ባሪያዎች ከሚፈልጉት ውጪ አላህ አይፈልግም ነው የሚሉ። አዑዙ ቢላህ። ይሄ ደግሞ ከዚህ የቁርአን አንቀጽ ጋር ይጻረራል። አልኢማም አጣሐዊ ደግሞ አላህ ይዘንላቸው ምን ብለዋል? ገለበት መሺአቱሁ አልመሺአቲ ኩሊሃ ወይም አልመሺአቲ ኩለሃ፣ የአላሁ ተዓላ ፍላጎት ሌሎችን ፍላጎቶች ያሸነፈ ፍላጎት ነው። ማለትም ሌሎች ፍላጎቶች የሚሳኩት አላሁ ተዓላ ሲፈልገው ነው ማለት ነው። ጠይብ፣ ፈኩሉ ማ ደኸለ ፊል ውጁድ፣ ስለዚህ ወደ መኖር የገባ ነገር ሁሉ ሁወ ቢመሺአቲላህ፣ በአላሁ ተዓላ ፍላጎት ነው። ሰዋኡን ካነ ኸይረን አው ሸራ፣ ጥሩም ቢሆን መጥፎ ቢሆን፣ ጣዓተን አው ማዕስየተን፣ አላህን መታዘዝ አላህን መገዛት ቢሆንም አላህን መወንጀል ቢሆንም፣ ኩፍረን አው ኢማናን፣ ክህደትም ቢሆን ኢማንም ቢሆን፣ ወደ መኖር የገባ ነገር ሁሉ በአላህ ፍላጎት ነው። ሊአነሁ ላ ኻሊቀ ለሸይእ ሚነል አሽያኢ ኢለላሁ ተባረከ ወተዓላ፣ ምክንያቱም ከነገሮች ውስጥ ለአንዱም ነገር ከአላሁ ተባረከ ወተዓላ ውጪ ፈጣሪ የለም። ይሄ ደግሞ ተውሒድ አላሂ ፊል ፊዕል ይባላል። አላህን በድርጊት ብቸኛ ማድረግ፣ አላህን በድርጊት ዋሒድ ማድረግ፣ ማለትም ምንም ነገር አይከሰትም በአላሁ ተዓላ ውሳኔ እንጂ ብሎ ማመን፣ የአካሎችም የስራዎችም ፈጣሪ አላህ እንደሆነ ማመን፣ ይሄ ነው ተውሒድ አላሂ ፊል ፊዕል፣ አላሁ ተዓላን በድርጊት ብቸኛ ዋሒድ ማድረግ። ወመሺአቱላሂ አዘልየቱን አበድያ፣ የአላሁ ተዓላ ፍላጎት ደግሞ አዘልይ ነው፣ መጀመሪያ የለውም፣ እንደዚሁም መጨረሻም የለውም። ላ የጥረኡ አይከሰትበትም፣ መለወጥ አይከሰትበትም። ወከዛሊከ ሳኢሩ ሲፋቲህ፣ እንደዚሁም ሌሎችም ባህሪዎቹ መቀየር የሚባል ነገር፣ መለወጥ የሚባል ነገር አይከሰትባቸውም ማለት ነው። ከልዕልሚ ወልቁድራ፣ ለምሳሌ እውቀቱ መቀየር የሚባል ነገር አይከሰትበትም፣ ችሎታው መቀየር የሚባል ነገር አይከሰትበትም ማለት ነው። ምክንያቱም መቀየር ማለትም መቀየር የሚባል ነገር የተከሰተበት፣ መቀየር የሚባል ነገር ተከሰተበት ማለት አንድ ነገር የሆነ ነገር ተገኝቶበታል ማለት ነው። የሆነ አዲስ ነገር ተከስቶለታል ማለት ነው። ይሄ ደግሞ ወደ አስገኚ እንደሚፈልግ ነው የሚያመላክተው፣ ወይም አዲስ ነገር ወደ አስከሰተለት እንደሚፈልግ ነው የሚያመላክተው። ወደ ሌላው ይፈልጋል ማለት ነው። ፈላጊ ደግሞ ጌታ ሊሆን አይችልም ማለት ነው። ወደ ሌላው የሚፈልግ ጌታ ሊሆን አይችልም ማለት ነው። እና የአላሁ ተዓላ ባህሪ ምን አይከሰትባቸውም? መቀየር የሚባል ነገር አይከሰትባቸውም ማለት ነው። ወይም መለወጥ የሚባል ነገር አይከሰትባቸውም ማለት ነው። ፈላሁ ተዓላ የስተሒሉ ዐለይሂ ተገዩር፣ አላሁ ተዓላ መቀየር የሚባል ነገር ለሱ ተገቢ አይደለም። ከአላህ ጋር አይከሰትም መቀየር የሚባል ነገር ፊ ዛቲሂ እውነታው ላይም፣ ወሲፋቲሂ ባህሪያቱ ላይም፣ ዛቱ ላይም ባህሪያቱ ላይም መቀየር የሚባል ነገር አይከሰትበትም ማለት ነው። አላሁ ተዓላ ሊአነ ተገዩር ሚን ሲፋት አልመክሉቃት፣ ምክንያቱም መቀየር ከፍጥረታት ባህሪያት ውስጥ ነው። ፈላ የጁዙ አን ያዕተቂደ ኢንሳኑን፣ ለዛ አንድ ሰው ማመን አይፈቀድለትም፣ አነ አላህ ተዓላ ተተገየሩ ሲፋቱሁ፣ አላሁ ተዓላ ባህሪያቱ ይቀየራሉ ብሎ ማመን አይፈቀድለትም። አው መሺአቱሁ፣ ወይም ደግሞ ፍላጎቱ ይቀየራል ብሎ ማመን አይፈቀድለትም። አው የተበደሉ ዒልሙሁ፣ ወይም ደግሞ እውቀቱ ይቀየራል ብሎ ማመን አይፈቀድለትም። አው ተሕዱሱ ለሁ መሺአቱ ሸይእን ለም የኩን ሻኢያን ለሁ ፊል አዘል፣ ወይም ደግሞ አንድን ነገር መፈለግ የሚባል ነገር ይከሰትለታል፣ በአዘል ያልፈለገው ነገር አንድን ነገር መፈለግ የሚባል ነገር ይከሰትለታል ብሎ ማመን አይፈቀድም። ከማ ላ የጁዙ አን ያዕተቂደ፣ ማመን እንደማይፈቀደው ሁሉ፣ ምን ብሎ ማመን እንደማይፈቀደው ሁሉ፣ አነሁ የሕዱሱ ለሁ ዒልሙ ሸይእን ለም የኩን ዓሊመን ቢሂ ፊል አዘል፣ በአዘል ያላወቀው ነገር፣ መጀመሪያ በሌለው እውቀቱ ያላወቀው ነገር አዲስን ነገር ማወቅ፣ አንድ ነገር ማወቅ የሚባል ነገር ይከሰትለታል ብሎ ማመን አይፈቀድም ማለት ነው። በአዘል ያላወቀው አንድ ነገር ማወቅ የሚባል ነገር ይከሰትለታል ብሎ ማመን አይፈቀድም ማለት ነው። እንደዚህ ብሎ ማመን እንደማይፈቀደው ሁሉ በአዘል ያልፈለገው ነገር አንድ ነገር መፈለግ የሚባል ነገር ለአላህ ይከሰታል ብሎ ማመን አይፈቀድም ማለት ነው። የዛሬው ደርሳችን ይህን ይመስላል። ወላሁ ተዓላ አዕለሙ ወአሕከም።
أيامك يا شعبان فيها هدى ورضوان، أيامك يا شعبان فيها هدى ورضوان. يا طيب ومحبوب يا ما دعت لقلوب، يا طيب ومحبوب يا ما دعت لقلوب. ربي بلغنا رمضان، ربي بلغنا رمضان. أيامك يا شعبان فيها هدى ورضوان، أيامك يا شعبان